ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን እመብርሃን ትጠብቃችሁ፣ ሙስሊም ወገኖቼን እህት ወንድሞቼንም አላህ ይጠብቃችሁ። ቤተሰብ እኔም ደህና ነኝ አለሁኝ። እንግዲህ ምን አለ የሀገሬ ሰው መሰላችሁ ቤተሰብ፣ በሰፈሩበት ቁና መሰፈሩ አይቀርም አሉና ሄለን ላይ የተሰራው ድራማ እና የሄለን ላይ የተሰራው ፊልም ማለት ነው። ይቺ ራሷ ወዳ ፈቅዳን የመጣችው ይቺ ሶስና የምትባለው እንዳልክን ወድጄክ ነው የመጣሁት፣ በመኪና የገጨውክ አውቄ ነው፣ ስለወደድኩክ ነው፣ ካንተ ጋር መሆን ስለምፈልግ ነው ምናምን ብላ የመጣችው ልጅ ማለት ነው። አሁን ደግሞ በቃ በጣም ብዙ ነገር እየሰማው ስለሆነ መለየት አለብኝ ብላ በጣም እንዳልክን አስተክዘዋለች። እና ቤተሰብ ምንድን ነው መሰላችሁ መጀመሪያ የሆነ ይሄ ሆይ ሆይ ቶሎ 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 እየተባለ ፍቅር አይሆንም። ሰው ማስተዋል አለበት። ሰው አንድ ነገር ከማድረጉ በፊት ያንን ነገር በደንብ አድርጎ ማየት፣ ከግምት ውስጥ ማስገባት፣ መጠናናት ምናምን የሚባል ነገር አለ እና ቤተሰብዬ ባለፈውም ተናግሬያለሁ፣ ቪዲዮ ሰርቻለሁ። ፍቅርህን የላ የላ አታድርገው፣ የላ የላ በአረብኛው ነው ይቅርታ፣ ቶሎ ቶሎ አታድርገው፣ የቸኮለች ነገር አይሆንብህ ብያለሁ። ለምን ባለፈውም እንደዚሁ ሄለን ላይ እንደዚሁ በቃ የቸኮለች ነገር አድርጎት አሁን እኔ በጣም የገረመኝ ማለት ነው ልጅቷ በቃ እኔ ሊሄድ ነው ብላ ስትለው አርፌ ተቀምጬ የነበርኩትን ሰውዬ መተሽ ቆስቁሰሽኝ ሌላ ነገር ውስጥ አስገብተሽኝ ትተሽኝ ልትሄጂ ነው አለ። አየህ ሄለንም እንደዚህ አርፋ ተቀምጣ ነበር እኮ፣ አርፋ ተቀምጣ ህመሟን ራሷ እያስታመመች እያለ ነው አንተ በመሀል ገብተህ እኔ በቃ ልብሽን ልጠገንልሽ አብሬሽ ልሆን ነው እስከ መጨረሻው የመጣሁት ብለህ አሳምነህ ገብተህ ከዛም በኋላ ደግሞ ነገሮች ምናምን ሆኖ ወደ ፍቅር ተቀይሮ እንደዚህ ስብር አርገሃት የሄድከው ሄለንን እንደዚህ ነው። አየህ በራስ ሲደርስ ሁላችንም እናየዋለን። አሁን ብዙ አጨብጫቢዎች አሉ በ comment እንዳልክን እንደዚህ ወተን ስንናገር በጣም የሚሳደቡ ያውም እንደው በቃ ጠያፍ ጠያፍ የሆነ ስድብ ማለት ነው። ግን እኛ በቃ እውነቱ የቱ ጋር ነው ያለው ብለን ነው እውነቱ የምንናገረው፣ ሀሰቱንም ሀሰት ብለን ነው የምንናገረው እንጂ አንዱን ጠልተን አንዱ ሰው እኮ የሚጠላው በስራው እኮ ነው ቤተሰብ። እና በሰፈሩት ቁና መሰፈሩ አይቀርም። ሄለን ትዝ ይላችኋል እዛ ጎዳናው ላይ ቁጭ ብላ እንዲህ ቁጢጥ ብላ ያለቀሰችው ለቅሶ ትዝ ይላችኋል ቤተሰብ። አሁንም እንዳልክ ልክ ሶስና ትታው ስትሄድ እንደዛ አይነት ጎዳና ላይ ነው ቁጢጥ ብሎ እንደ ሴት ሲተክዝ የነበረውና ሰውን ያለ መግፋት፣ በተለይ ንጹሕ ልብ ያለው ሰው ለእግዚአብሔር በጣም ቅርብ ነው። የእውነት እውነቴን ነው። ስለዚህ ሰውን ያለ መግፋት፣ የዋህነቱን አይተን ሰው ላይ ያለ መጠቀም፣ ጥቅመኛ ያለ መሆን፣ መልክ አይተን በመልክ ያለ መነዳት። እስቲ አሁን መልክ ታጥቦ አይጠጣም እኮ እንዴ! መልካም ሚስት እኮ ለባሏ ዘውድ ናት አይደል የሚለው መጽሐፉ ቤተሰብ። ስለዚህ ከመልክ ይልቅ ማለት ነው ቤተሰቦቼ ወደውሽ ነበረ ምናምን ምናምን ነገር አሁን ነገር ባለፈውም ልክ እንዳልኩትኝ በቃ የሆነ እንደው ችግር እንኳን ደርሶ እግዚአብሔር ከዛ ችግር ያርቅና ያርቃትና ይሄ የቀላ ፊቷ ወይ ደግሞ ይሄ የሆነ እንትን እንደዚህ ቆንጆ ምናምን ተብሎ በቃ የተመረጠችው አንድ ነገር ብትሆን ሊጥላት ነው ወይስ ምንድን ነው? እና በጣም ነው የገረመኝ። በጣም በእውነት ለካ እግዚአብሔር ቅርብ ነው። እኔ ማንኛውም ሰው መማር ያለበት ማለት ነው ከማንም ሰው አንድ ሰው የሆነ ነገር ሲደርስበት ነገ በኔስ ቢሆንስ ብለን ማሰብ አለብን እንጂ በቃ የሆነ አዱላ የሆነ አድልታችሁ አንድ ሰውን እንትን ለማለት አንድ ሰውን እንዴ ሄለን እኮ በጣም ተጎድታለች በሴትኛ ማለት ነው። የግዴታ እኛ ላይ ስላልደረሰ እንዳልክ መልካም ነገር አድርገሃል ብለን ያላደረገውን መደገፍ አንችልም። በጥሩ ነገር ስናየው እንዳልክ ብቻ አይደለም፣ በጣም ብዙ ሰዎች ሌሎቹም ወንዶች ቢሆኑ ማለት ነው። በዛ ላይ ደግሞ ወንዶች ብቻ ሳይሆኑ ሴቶችም እንደዚህ ወንዶችን የሚበድሉ ከሆነ አንቀበልም፣ እንናገራለን ወጥተን። ስለዚህ አንዳንድ ሰዎች ፍትሃዊ ሆኑ እንዴ፣ ዝም ብላችሁ እየወጣችሁ አትሳደቡ። በቃ ይሄ ትክክለኛ ነገር ነው። በሰፈሩት ቁና መሰፈሩ አይቀርም። ስለዚህ ሄለን እንደዛ በቃ ተክዛ አልቅሳ ይሆነኛል ብላ ምናምን ነገር ተስፋ ያደረገችበትን ነገር አይደለ በአንድ ጭልም ያደረገባት። ይችን ልጅ እሺ ራሷ መጣች፣ በመኪና ገጨችው፣ ከዚህ የሚያሳድደን ሰው አለ ምናምን ነገር። እሷ ደግሞ የሆነች የአይን ፍቅር የያዛት ሴት ነው የምትመስለው የእውነት እንጂ ትክክለኛ ፍቅር እሷን ብትሆን እንደዚህ አይደለም። በጣም ብዙ ወሬ እየሰማው ነው ምናምን ነገር። ወሬ የሰማች እንደሆነስ ታዲያ ምን ሄለንን ልትል ነው? የሚያስፈራራኝ ሰው አለ ምናምን ነገር። የሚያስፈራራት ሰው ቢኖርስ ታዲያ በሄለን በኩል አስፈራሩኝ ልትል ነው? እንደዚህ አይደለም። ካፈቀረችው ከወደደችው ከመጣች ትክክለኛ ፍቅር ከሆነ ማንንም ሳትሰማ መቀጠል ነው እንጂ ያለባት ማለት ነው። እሷን ብትሆን በቃ አንተ ምናምን ነገር ምናምን ነገር እኔ ያየሁትን እናገራለሁ። ባየሁት መሰረትን እንዳልክን የምወቅሰው ባየሁት በሰማሁት ባየሁት ነገር ነው ሌላው ሰውንም ወጥቼ የምናገረው እንጂ ዝም ብዬ ከመሬት ተነስቼ አልናገርም እንዴ። ስለዚህ አሁንም ቢሆን የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ እንዳይሆንብ ብዬ ባለፈው ተናግሬ ማለት ነው። በጣም የሆነ ሰበብ ምናምን ነገር ምክንያት ምናምን ለቃቅማ ፈጥራ በቃ የሚያስፈራራኝ ሰው አለ። እዛም አዲስ አበባ እያለች እያስፈራሩን ነው፣ ና እንሂድ ከዚህ ከአዲስ አበባ ወጡ፣ አዋሳ ገቡ። ከአዋሳም ደግሞ በጣም ብዙ ነገር እየሰማሁ ነው፣ እያስፈራሩኝ ስለሆነ መሄድ አለብኝ። ይሄም ቢሆን ትክክለኛ ነገር አይደለም። ሶስና የምትባሏም የመጣችሁም ወይ ለሌላ ነገር ይሆናል እንዳልክም ቢሆን ማለት ነው። አባቶች ሲያስተምሩ ምን ይላሉ መሰላችሁ? ከሰማችሁት ይህንን ነገር ቤተሰብ ህዝብ በጣም ሲያምጽ ሲበድል እግዚአብሔርን ስናስቀይም ኃይለኛ ጠቅላይ ሚኒስቴር ይታዘዝበታል፣ ኃይለኛ ገዢ፣ ኃይለኛ መንግስት ይታዘዝበታል ይባላል እና ልክ እንዳያት እንዳልክም ቢሆን ማለት ነው። በቃ ወይኔ አንቺን የመሰለች ልጅ ውለጅልኝ ምናምን ነገር ይሄ የመልክ ስራ ምናምን የፈጣሪ ነው። ገባችሁ አይደለ? ፈጣሪ የእጁ ስራ ብዙ ነው፣ ድንቅም ነው። ስለዚህ እሷ ቀልታ ስለተፈጠረች ወይ አፍንጫዋ ተገትሮ አይኗ ቁጭ ብሎ ስለተፈጠረች ልጁ እንደዛ ይወለዳል ማለት አይደለም። የእግዚአብሔር ድንቅ ስራ ብዙ ግሩም ነው። ስለዚህ ወይ ደግሞ የሆነ የሆነ በቃ ጠቆር ያለ ምናምን ነገር ሰጥቶት ቢሆን ምን ሊሆን ነው? እና ይሄን ያህልም በመልክም ያለ መመካት ባልተጨበጠ ነገር እርግጠኛ ባልሆንበት ነገርም ይሄን ያህል በቃ ወተን በቃ መዘባነን መሽኮርመም ምናምን ነገር ተገቢ አይደለም። ስለዚህ በሰፈሩበት ቁና መሰፈሩ አይቀርም። ሄለንም እንደዚህ ነው በቃ የተሰማት እውነት። ሄለን ብቻ ሳትሆን በወቅቱ እኛ ስናይ የነበረው ሽማግሌ ምናምን ነገር ቀለበት ምናምን ነገር ሲለን የእኛም ልብ ተከፍቶ ነበር እና ሄለን እንደዛ ስታለቅስ እኛም ነው የከፋን እና ስለዚህ ለካ እግዚአብሔር ከየዋህኖች ጋር ነው የሚባለው እውነት ነው ማርያምን። ምክንያቱም በተገፋን ቁጥር እኛ የሆነ መልካም ነገር ላይ እንወድቃለን። የሚገፉን ሰዎች ግን አወዳደቃቸው የከፋ ነው። በተለይ መልክ አይቶ የሚሮጥ ሰው ማለት ነው። መልክ አይቶ የሚሮጥ ሰው የእውነት የእውነት አወዳደቁ በቃ አይጣልባችሁ ነው። ስለዚህ እንዳልክሻ በሰፈርክበት ቁና ይኸው ተሰፈርክ ለማለት ነው ዛሬ የመጣሁትኝ። እውነት ለመናገር ደስ ነው ያለኝ። ለምን ሄለንም ብላ አልቅሳ በጣም ከጭንቀቷ ላይ ጭንቀት እንደውም የጨመረባት ደግሞ አንድ ነገር ሳልናገር ማለፍም አልፈልገው። እንደ ሄለንን አይደለም ካናዳ ያለችዋን ፍቅረኛዋን በፊቷን ነው ያልወጣልኝ ፍቅር አለ ያልወጣልኝ ፍቅር አለማ ያለው ሄለንን ነው። ምክንያቱም ሄለንና እንዳልክ አብረው እያሉ አይደል እንዴ ሄለን ከናቲ ጋራ ስታወራ የነበረው። እሱንም ደግሞ ቪዲዮ እየሰሩ ሲጠያየቁ እንዳልክና ሄለን እኔ ናቲን የማወራው በወንድምነትና በእህትነት ነው፣ አሁን ታርቀናል፣ ሌላ ነገር የለንም ብላ መልስ ሰጥተዋለች አይደል እንዴ? በፊታችን ነው። ስለዚህ ያልጨረስኩት ነገር አለ ብሎ የሚለው ወይ ደግሞ አብረን እያለን ከበፊት ፍቅረኛዋ ጋራ ታወራ ነበረ ብሎ ያለው ሄለንን ነው እንጂ ሌላ የካናዳዋንም የአሜሪካዋን የእንግሊዟን ምናምን ነገር እኛ አናቃትም ጭራሽ፣ እሷን አይደለም ሄለንን ነው። እና እንዳልክዬ ያው ሰውን ሲገፉ መገፋትም እንዳለ ማለት ነው። ለወደፊቱ ትምህርት ሆኖ ይለፍ። ይሄ ለማንኛውም ሰው ትምህርት ይሁን። በቃ ንጹህ ሰውን ንጹህ ልብ ያለውን ሰው ያለ መግፋት። ሰው በንጹህ ሲቀርበን በቃ እንደ ኳስ ተጫውተንበት ምናምን ነገር ወይ ተጠቅመንበት ለመጣል ሳይሆን አብሮ መሄድ በቃ ወንድምና እህትም እኮ ያስኬዳል እኮ ትዳር ብቻ